ኧረ በቃኝ፣ ኧረ በቃኝ።
ስንት ላድርግ? 100 ይደረጋል። እንደዛ ካልሆነ መሸከም አትችልም።
እሰይ እሰይ።
ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እያለን የዛሬውን ፕሮግራም እንደዚህ እንጀምራለን። እንግዲህ ዛሬ vlog ቁጥር 2 ነው። እንግዲህ
ዛሬ በጣም በቃ ታላቅ challenge ነው ያለብን፣ ታላቅ ፈተና። የአንተም የኔም የተለያየ challenge ነው ያለን። ምንድን ነው ቻሌንጁ?
ዛሬ እንግዲህ በሁለተኛ ቀናችን እንግዲህ ይዘን የተገኘ ነው ምንድን ነው? እስቲ ከተማ ላይ እስቲ አንዳንድ ቦታዎች ላይ ዞር ዞር እያለን ሰዎች እንዴት ይሰራሉ፣ እስቲ ከባድ ስራ የሚባሉትን ድንገት ይፈትናሉ ብለን የምናስባቸው፣ ላይሆን እኮ ይችላል፣ ግን የምናስባቸውን ስራዎች እንግዲህ ወጥተን እንሞክራለን ማለት ነው።
መጀመሪያ challenge የሚጀምረው ማለት እኔ ነኝ፣ አንተስ?
እንደፈለግሽ።
ማን?
አንቺ መሆን ትችያለሽ፣ እኔ መሆን እችላለሁ።
በቃ ladies first። በቃ እኔ እጀምራለሁ ማለት ነው።
አሁን የምንገኘው እንግዲህ እዚሁ ጎሮ ጎሮ ነው የምንገኘው። ጎሮ እንግዲህ አንድ ጉሊት ተራ አለ እዛ ጋር እንደምትመለከቱት በጣም እንግዲህ እዛ ውስጥ እንገባለን። እንዲህ ሰዎች እንዴት የሚገበያዩት የሚባለውን ነገር እንግዲህ ገብተን እናያለን። እንግዲህ አንቺ ነው የምትገቢው ማለት ነው።
እሺ፣ አንድ አጋማል።
ጉሊት ተራ እ? የመጀመሪያው challenge እንግዲህ የሚሆን አንቺ ነው።
እሺ።
ጉሊት ተራ ትገቢያለሽ፣ ልብስሽን ትቀይሪያለሽ።
እሺ።
እንደዚህ መሆን የለበትም።
እሺ።
ትገቢና እንግዲህ አንድ ሰው ትገቢና ታግዣለሽ ማለት ነው። ሽክምም ሊሆን ይችላል፣ መለካት ሊሆን ይችላል። እያንዳንዷን ነገር ጠይቀሽ እንዴት እንደሚሰራ ጠይቀሽ ስራውን ታከናውኛለሽ ማለት ነው።
ችግር የለውም። እስቲ እንሞክራለን እንግዲህ።
አሻለ አሁን ምን ታደርጊያለሽ?
እንሞክራለን። እስቲ
ልብስሽን ቀይሪልኝ።
በቃ ችግር የለውም። ከዛ ቀጥሎ አንተ።
እሺ።
ሰላም፣ እንዴት
እንዴት ነሽ? ሰላም ሁሉ ሰላም
አለን። ዛሬ እረፍት ልሰጥህ ነው።
እንዴ ሰው በቃ እንደምትመጪ ጥሩ ሀሳብ ነበር።
የት ነው የምቀመጠው?
የምትቀመጪው በዚያች ዘወር ብለሽ እዛች ጋር ትገቢያለሽ። አዎ።
ቦታ ነው።
ቦታው ያ ነው።
በስመ አብ። እሺ፣ እንዴት ነው ታዲያ? ይሄ ሁሉ መጨረስ አለብኝ ወይስ እንዴት ነው?
ያው እንዳየራችሁ አዎ፣ እስከ 11 እንስማማለን።
ጨርሼ የምገባው? አለ ስራ?
ከዛ በኋላ አዎ ግድ ነው።
ኧረ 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 በቃ ልብሴ ልቀይር ነው። ጨርሰዋለሁ። ጌታው እኮ ነው የምጠራው።
ምንም የሚቀር ነገር የለም።
እሺ፣ አንተ ልብሴ
11 ከ11 በላይ ከሆነ ደግሞ ሰው እንዳናበሳጭ በሰዓትሽ ማለት ነው።
እስከ 11 ሰዓት ማለቅ አለበት።
እስከ 11 ማለቅ አለበት። ግዴታ
ጣጣ የለውም፣ ችግር የለውም። ቀይረን አሁን ወዴት ልሂድ?
በዚያች ግቢ።
በዛ ጋር?
በዚያች ጋር አዎ። እራሱ እንዴ?
ታግዘኛለህ? እንዴት ነው የምወጣው? ምን ጠለጠል እዚህ?
ችግር የለውም። በወዲያ መንገድ ያለው ቀጥ ብለሽ።
አንተንም ከተለ የት ነው የሚል አላውቅማ።
እሺ።
እ? ኧረ ችግር የለውም እንዴ የምን መቀናጣት ነው? ትመራኛለህ። ስንት ኪሎ ነው እኔ? እ? ኧረ ብቻውን ይችላል እኔ
ማለት አንደኛ ይሄንን ለመሸከም ልምድ ይፈልጋል።
አንተ እየሰራ ነው እንዴ እዚህ ጋር?
ሳብ አድርገው ሳብ።
አግዛለሁ አንተ።
ሽንኩርት 105 ማለት
ከዛስ?
ስንት ይደረግልሽ? ስንት ላድርግ? 100 ይደረግልሻል። የቱን አውሰድሽ? 100 ነው።
ኧረ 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 እዚች ጋር ልቀመጥ። እሺ።
አቤት።
100 150።
እንደዛ ካልሆነ መሸከም አትችልም።
ኧረ ጀርባዬን ሰብረው ብቻ ቀስ ብለህ። ምን አለ? የለ የለ የለ።
የትኛው ቲማቲም?
45 45።
ይሄኛው ይሻልሻል? ቆንጅትዬ ይችኛዋም አንድ ነች እኮ። የቱ ይሻ ይሄኛው? እሺ እሺ፣ የእኔ ቆንጆ ስንት ኪሎ ላድርግልሽ?
የለ ነው እ ኧረ የለ ቦታው አልነገኝም እንደ አንተ ምንድን ነው? ትቀልዳለህ እንደ አንተ አንተው።
መርቅልሻለሁ። ቆይ ይሄኛው ይቅር። ይኸው በቃ ይኸው ቆንጆ ነው። ኧረ ይክፋሽ ቆንጆት ምን ነው እንዴ? ሳቅ በይ እንጂ። ይኸው እሺ እሺ።
አንድ ሺው።
አዎ እንዴ ቀንሳል። ቆይ እስቲ።
ኧረ በስመ አብ ብዙ ነው።
ብዙ ነው ያደረግሽው።
በጣም ከባድ ነው። እንደ አሁኑ ይሆናል ቢያንስ። አረ 100 ምናምን ኪሎ ማለት የቀደሙ ስንት ኪሎ ነው? ሌላ ቦታ የሚሄድ የለም። መንገድ ተጉዤ ምናምን ነገር
ይሄዳል። ይሄ ነው በጣም መጨረሻ የጉልት መጨረሻ የሚሄድ።
ሌላ የሚሄድ የለም። ያው የቅድሙ አይነት
ና አምጣ።
የሚሄድ ነው ወደዛ።
በቃሽ።
አንድ ልመርቅላት።
በቃሽ በቃሽ።
ኧረ ማርያምን ወይኔ ቆንጆ ማርያምን መርቄልሻለሁ። 150።
ኧረ guys፣ ኧረ guys፣ ኧረ guys፣ ለነገሩ እስካሁን ምንም አልሰራሁም እኮ፣ ምንም አወረድኩ አስቀመጥኩት፣ ምንም አላደረኩም።
105፣ 105።
በቤተሰብ ዋጋ ነው።
105 አምስት አምጣ።
5 ብር
አምጣ አምስት እንጂ። በቃ ይኸው ቆንጂትዬ፣ በቃ ቆንጆ አድርገሽ ስሪ እሺ። ጥፍጥ አድርገሽ። የት አለ ብር? ይሄማ ለእኔ ነው።
እንዴ እሱ ራሱ አቃተው እኮ ማንሳት። ኧረ በለው።
250 ሰጥህ ማርያምን ቀንስላለሁ። ና ቀንሳለሁ እኔ ና በእውነት ነው።
ና ቀንስ። በተለይ ላጤ ከሆንክ ማለት ነው። ና ዝም በል ጠጋ በል።
ሁለት እሺ።
እኮ ቢያንስ ቁጭ አድርጉልኝ ልሞክረው። ሁለተኛ ያዙትና አይ ውድቅ እንዳይልብኝ፣ ውድቅ እንዳይልብኝ። ኧረ ተው ተው ተው።
አይ ምንም አይደለም።
ያው እመብርሃን ድረስ፣ እመብርሃን ድረስ
መታ አድርገው።
ሚክስ ነው።
እንደዚህ አድርገሽ ያረዳል።
እሰይ እሰይ፣ ብራቮ ያዝ።
ኧረ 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 እንግዲህ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በቀኝ፣ ኧረ በቀኝ፣ ኧረ በቀኝ፣ ኧረ በቀኝ፣ ኧረ በቀኝ፣ ኧረ በቀኝ፣ ወይኔ እናቴ፣ ወይኔ እናቴ፣ ወይኔ ጀርባዬ። አንተ ብቻውን የሚሸከመው ወይኔ ጀርባዬ።
በቃ አድርጊላት እራሱ አንድ ጨምር፣ አነስ ያለ ሽንኩርት ስንት ላድርገው ማለት ነው?
ይኸው።
በቃ።
ይኸው የኔ ቆንጆ እደርብላት። ይኸው ይኸው እንዴ።
ዘንቢል ይዛለች ነይ።
ማርያምን።
ስጭኝና ፌስታሉን ስጭኝ።
እሺ ይኸው ይኸው እናቴ።
Guys ከባድ ነው። አሁን የምሬን እንደምነግራችሁ አይደለም፣ በጣም ከባድ ነው ከምታስቡ በላይ ማለት ነው። አውርዱ፣ በቃ አውርዱ። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ ሌላ ቦታ የሚሄድ የለም። ሌላ ቦታ የሚሄድ እኮ ከባዱ መጥተህ እኮ ነው አንተማ ቆይ አልተመቸውክም አይደል? እኔ
አንቺ አንድ ልመርቅ። አዎ ቆይ ልመርቅ እባክህ። አንተ ደግሞ እንደው ያው ለማዘር ደግሞ ማሰራት ትችይ።
ያው
አሃ።
አይዞህ በደንብ ሰሪ።
ይኸው።
ገንዘብ መጥቷል ወይ እየከፈሉ ነው።
እንመጣለን ቤት ታዲያ። እሺ።
እሺ።
2
2 ኪሎ፣ አዎ።
ይጨመር እንዴ? አንድ ስልሻል እኮ 2 ኪሎ ድጋሚ። እሺ አየሽ አይደለ? እኔ የምሰጥሽ እኮ አሪፍ ነው ብዬሻለሁ።
ጎበዝ ናችሁ በጣም። ከቅድም ይብሳል አይደል? ኧረ በስመ አብ። ቆይ ጠፍቶ በቃ እቺማ ምንድን ነች? በስመ አብ እንዲህ ብዬ እንደምነግራችሁ አላውቅም። የቅድሙ በጣም ቀላል ነው ብዬ አስቤ ነበረ።
ግን ገና ከዛ እንዳወረደ በቃ ጀርባ የለም ጀርባ የለም ነው የምላችሁ። በጣም ጠንካሮች ናቸው። እኔ ዝም ብዬ አይደለም የማወራችሁ፣ በጣም ጠንካሮች ናቸው። እኔ እንዴት ብዬ እንደምነግራችሁ አላውቅም። ያኔን part አውራ ካላችሁኝ ስታዩት ቀላል ይመስላል። እዛ ጋር የምታዩቸው ልጆች በሙሉ በኪሎ ከኔ ያንሳሉ። እነሱ የያዙትን ነገር እኔ የሚያስችላሉ ብዬ ነበር ማስበው። ከገባሁበት በኋላ ግን ይኸውልሽ በትንሹ 120 ኪሎ ይላል።
ምን ሆንክ ግን አንተ? አንደኛው ማዳበሪያ ማለት ነው።
ስሸከመው already ወሽመጤ ቁርጥ አለ። ግን still አሁንም እራመዳለሁ ብዬ ነበር ይዤ ማለት ነው።
ከዚህ እንዴት ሆንክ?
ተሸከምኩት፣ ስራመድ እግሬ ተንበረከከ፣ ተንቀጠቀጠ እግሬ ማለት ነው። ከዛ በኋላ አይ ቢንቀጠቀጥም ቢያንስ እዛ ድረስ በጣም ሩቅ ነው ነገር እሄዳለሁ ብዬ ነበረ። ትንሽ እንደሄድኩ በቃ አቃተኝ።
አልጨረስክም?
በቃ እዛ ጋር ተቀበርኩ። Wow ጮኩ። አተማሻሽ ነው ቀወጥኩት። እናንተም እንዳያችሁት ነው ቪዲዮ ላይ።
የምር ነው?
በእውነት።
እኔ
ከዛ በአጭሩ ያን ይመስለኛል። ሁለት አረኩ በቃ አመመኝ።
አቆምክ ማለት ነው።
እንደምታየው ዝናቡ መጣ።
ዝናቡ መጣ።
ገላገለኝ ገላገለኝ። እንደዚህ እግዚአብሔር ሲወደኝ እንደዘንዳቂ ነው።
ለአንተ ብሎ ነው።
አንቺ እንዴት ነው?
እንዴ የኔ በጣም አሪፍ ነበረ። በቃ ገበያውን ጡፍ ነው ያደረኩት። ሰው ብቻ ነበረ የሸጥኩ ነበረ።
ለምሳሌ ሽንኩርት ስንት ነው ኪሎ?
105 እንዴ።
105 ገባ።
105 ኪሎ 105። ሌላው ድንች 30። ድንች 30።
እሺ ቃሪያስ?
ቃሪያ ረሳሁት። ቃሪያ አላውቅም።
ነጭ ሽንኩርት?
አይደለም።
ነጭ ሽንኩርት?
እኔ እንጃ ጠፋብኝ። ብቻ 200 ምናምን ነበረ። ብቻ ግን አሪፍ ነበር።
አሁን ለምሳሌ ብዙ ጊዜ ሰው 5 ኪሎ 10 ኪሎ የሚገዛው ወይስ እንዴት ነው?
አይ አይደለም። 2 ኪሎ ድንች በጣም ይገዛሉ። 2 ኪሎ ምናምን ይገዛሉ። ሌላ ሽንኩርት ቀነስ ቀነስ አድርገው ነው የሚገዙት። ግማሽ ምናምን ነው የሚገዙት።
ጥሩ ነው።
ብቻ ግን በደንብ ሸጫለሁኝ፣ አነቃቅቼዋለሁ። ደስ ይል ነበር። አሪፍ ነው።
ለማንኛውም እኔ ያው እንዳያችሁት እግዚአብሔር ወዶኝ ዝናቡ ጀመረ እንጂ ልቀጥል አስቤ ነበረ፣ አልተሳካልኝም። ዋናው ግን ምንድነው ያው ማህበረሰብ ውስጥ ገብተን ያለውን ነገር ማየት አብረን መቀላቀል የሚለውን point ነበረ።
ደስ ይላል በጣም።
የሰጡን ፍቅር የነበራቸው vibe በሙሉ እዚያ አካባቢ በጣም ነበር ደስ የሚለው። ብቻ ይሄ ብዬ አልገልጽላችሁም። ጥሩ ቆይታ ነበረን። እናንተንም እንወዳችኋለን። እንግዲህ
በቀጣይ ቪዲዮ እስክንገናኝ ድረስ።
በቀጣይ ቪዲዮ እስክንገናኝ ድረስ እንዴት ነው የምንለው? ደና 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 ሰንብቱ ብለናል።
Bye.
ቻው ቻው።